ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በቅድሚያም ከዓለም አቀፉ የሽብር ቡድን አይሲስ ኢትዮጵያን በተመለከተ የተሰማውን አደገኛ መረጃ ከማጋራቴ በፊት ወደ ሩቅ ምስራቅ ልውሰዳችሁ። የሩቅ ምስራቁ ቀጠና ውጥረቱ ከምንጊዜውም በላይ ተባባሰ። ቻይና የተፈራውን አደረገችው። ታይዋን ወታደራዊ እርምጃውን ለመቀልበስ ዝግጅት አደረገች። ዓለማችን ከፍተኛ ምስቅልቅል ከፊቷ ተደቅኗል። እንደ ወታደራዊ ተንታኞች አባባል የአሜሪካ ምክር ቤት አፈጉባኤ ናንሲ ፔሎሲ የታይዋንን ምድር ከረገጡ በኋላ ባጸፋው ግዙፍ ወታደራዊ ልምምድ አደርጋለሁ በሚል በታይዋን ዙሪያ ከበባ ያደረገችውና ታይዋን ከቀሪው ዓለም የነጠለችው የቻይና ወታደራዊ ልምምድ ትናንትና እሁድ አመሻሹን ይገባደዳል ተብሎ ቢጠበቅም ቻይና ግን ያልተጠበቀውን ዜና ይፋ አድርጋለች። ቻይና ታይዋንን ሸብቦ የያዘውን ወታደራዊ ልምምዷን እስከፊታችን ነሐሴ ወር አጋማሽ ድረስ እንደምትቀጥልበት ያስታወቀች ሲሆን ተጨማሪ መሳሪያዎችንም ወደ አካባቢው አሰማርታለች። ሁኔታው አደገኛ የሆነ ሲሆን ምናልባትም ይህንን ከበባ ለመስበር ታይዋን አሁን ላይ ወታደራዊ እርምጃ ልትጠቀም እንደምትችል ተነግሯል። የታይዋንን ደሴት በስድስት አቅጣጫ የከበበ ግዙፍ የአየር እንዲሁም የባህርና የየብስ ወታደራዊ ልምምድና ሚሳይሎችን፣ ሮኬቶችን እንዲሁም ግዙፍ መሳሪያዎችን በመተኮስ ቻይና ስታደርገው የቆየችውን ወታደራዊ ልምምድ ትናንትና አመሻሹን እንደሚያበቃ ተጠብቆ የነበረ ቢሆንም ነገር ግን የአራት ቀኑ ወታደራዊ ልምምድ እንዳበቃም ቻይና አስታውቃ ከትናንትና አመሻሹን ጀምሮ የተጀመረ ደግሞ እስከ መጪው ነሐሴ አጋማሽ ድረስ ታይዋን ከቀሪው ዓለም ተነጥላ ተሸብባ እንደምትቆይ ይፋ አድርጋለች። በዚሁ ታይዋንን ከቦ እየተደረገ ባለውና በርካታ መስዋዕትነትን እያስከፈላት በሚገኘው ወታደራዊ ልምምድ ሳቢያ በርካታ በረራዎች መሰረዛቸው እንደተጠበቀ ሆኖ በርካታ የንግድ መርከቦችና ሌሎችም ልዩ ልዩ እንቅስቃሴዎች በቀጠናው ሙሉ ለሙሉ ተዘግተዋል። ታይዋን በአሁኑ ሰዓት ከመላው ዓለም የተነጠለች ሲሆን ወጪ ገቢ መርከብም ሆነ ምንም አይነት አውሮፕላን በረራ የላትም። ታይዋን በተቃራኒው የቻይናን በቀጠናው ስጋት መሆን አስቀድሞ የነበረ ነው ስትል በአሜሪካ የታይዋን ተወካይ ቢኪም ሃዣው በኩል በሰጠችው ምላሽ ወታደራዊ ኃይሏ ሁኔታውን ለመመከት እየተዘጋጀ እንደሚገኝ ያስታወቀች ሲሆን ተወካይዋ ቢኪም በንግግራቸው ልጅህ ትምህርት ቤት ውስጥ ቢደበድብም የምትወስደው እርምጃ ልጅህ እንዳይማር ማድረግ ሳይሆን እንዳይመታ መከላከል ነው ሲሉ መደመጣቸውን ያነሳው ዘገባው ምንም እንኳን የአሜሪካ መንግስት የቻይናን አምባሳደር በመጥራት ውይይት ያደረገ ቢሆንም ቻይና ግን ወታደራዊ እንቅስቃሴው መደበኛ ወታደራዊ ልምምድ ነው ስትል በአካባቢው የምታደርገውን ወታደራዊ እንቅስቃሴ እንደምትቀጥል ማስታወቋ ተዘግቧል። አሁን የሚደረገው ወታደራዊ የቻይና ልምምድ ደግሞ ከእስካሁኑ የከፋ ሲሆን ግዙፍ ወታደራዊ የጦር መርከብን በተጨማሪነት ተጨምሮ ታይዋንን በስድስት አቅጣጫ የከበበው ወታደራዊ ልምምድ ወደ ሰባት አቅጣጫም ተዘዋውሯል። በሰባት አቅጣጫ በኩል ግዙፍ መሳሪያዎችም መተኮስ ጀምረዋል። የቻይና ነዋሪዎች ከቻይና በመሆን በተንቀሳቃሽ ምስል እየቀረጹ የሚያሰራጯቸው መረጃዎች እንደሚጠቁሙት ከሆነ ቻይና ታንኮችን ጨምሮ ሌሎችም በርካታ ግዙፍ ወታደራዊ መሳሪያዎችን ወደ ታይዋን አቅጣጫ እያስጠጋች ሲሆን ይህም ደግሞ በቀጣዮቹ ቀናት ምናልባትም ቻይና የተደራጀና ሙሉ ወረራ በታይዋን ላይ ልትፈጽም እንደምትችል አመላካች ነው ተብሎለታል። ከፍተኛ ኢኮኖሚያዊ እንቅስቃሴ በሚደረግበት በዚሁ ቀጠና ላለፉት 4 ቀናት እጅግ በርካታ በረራዎች እንዲሰረዙ፣ መርከቦችም አቅጣጫ እንዲቀይሩ እስከማድረግ ያደረሳቸው የፒኤልኤ ግዙፍ ወታደራዊ ልምምድ በትናንትናው ዕለት እንደሚያቆም መገለጹን ተከትሎ በረራዎች ለመጀመር በሂደት ላይ የነበሩ ሲሆን የባህር ጉዞም በከፍተኛ ጥንቃቄ ከቀናት በኋላ ሊደረግ እንደሚችል በስፋት ታምኖ ነበረ። ቻይና በታይዋን ላይ ወረራ ብትፈጽም ልታደርስ የምትችለው ጥቃትና የሚኖራትን ተጽዕኖ ለታይዋን ብሎም ለአሜሪካ ከፍተኛ መልእክት ያስተላለፈ ነው የተባለለት ወታደራዊ ልምምድ ደግሞ በሌላ መልኩ ተጠናክሮ በሌላ አቅጣጫ ጭምር አይሎ እንደሚቀጥል ተነግሮለታል። በዚህ መሃል ብቻ አንድ ስህተት እንዳይፈጸም ነው ዓለም የሚሰጋው። ምክንያቱም በአሜሪካ አስተባባሪነት ከበባ ውስጥ የምትገኘው ታይዋን ምናልባትም ከበባውን ለመስበር በሚል ከአሜሪካ ጋር በትብብር በቻይና ላይ እርምጃ መውሰድ ከጀመሩ ያኔ ዓለም አይቶት የማያውቀው ከፍተኛ የሰብአዊ ቀውስ ሊገጥመው እንደሚችል ከወዲሁ ተነግሯል።
ይህንን በተመለከተ ታይዋን ከጦር መሳሪያ አቅርቦት አንስቶ በብዙ መልኩ ለመደገፍ እንደምትችል አሜሪካ ያስታወቀች ሲሆን፣ ነገር ግን በቻይናና ታይዋን መካከል የሚቀሰቀስ ግጭት 22% የሚሆነውን የዓለም የንግድ እንቅስቃሴ በሚከወንበት በዚህ የቻይና አካባቢ የሚደረግ ጦርነት በመሆኑ ኪሳራው ለታይዋን፣ ለቻይና ብሎም ለአሜሪካ ብቻ ሳይሆን ለመላው ዓለም እንደሚሆን ከወዲሁ ተነግሮ የኢኮኖሚ ባለሙያዎችም በማስጠንቀቅ ላይ ይገኛሉ። ሁኔታው በየዕለቱ ይረግባል ቢባልም ወደ ከፍተኛ አስጊ አቅጣጫ እያመራ ነው። አሁን አሁን ወታደራዊ ተንታኞች እንደሚሉት ቻይና ሙሉ አቅሟን እያስጠጋች በመሆኑ የሚመጣውን ማንኛውንም ወታደራዊ ጫና ተቋቁማ ታይዋንን ሙሉ በሙሉ ወደ መውረር እንቅስቃሴ እየገባች ነው ብለዋል። ይህንን ደግሞ የሚያመላክቱን ቀሪዎቹ ቀናት ናቸው። እኛም መረጃውን የምንከታተል ይሆናል። ወደ ሀገር ቤት መረጃዎች ስናቀና ኢትዮጵያን በተመለከተ ከዓለም አቀፉ የሽብር ቡድን አይሲስ አደገኛ መረጃ ተሰማ። አይሲስ ኢትዮጵያውያንን እየመለመለ ይገኛል። የፑንትላንድ የደህንነት መስሪያ ቤት የአሸባሪው አይሲስ ቡድን ታጣቂዎች የሆኑና የተማረኩ ኢትዮጵያውያን ናቸው በሚል ቃለ ምልልስ የያዘ ቪዲዮ በትናንትናው ዕለት ይፋ አድርጓል። ኢትዮጵያውያን በታዩበትና የፑንትላንድ የደህንነት መስሪያ ቤቱ ትናንትና ይፋ ባደረገው በዚህ የቪዲዮ ቅጂ ላይ ኢትዮጵያውያኑ ከሀገር የወጡበትንና ለሽብር ቡድኑ የተመለመሉበትን አጋጣሚ እንዲሁም ሲሰሯቸው የቆዩቸውን ስራዎች እንዲሁም እንዴት ሊያዙ እንደቻሉ በአማርኛ ቋንቋ የተናገሩ ሲሆን፣ በቁጥጥር ስር የዋሉት በፑንትላንድ ባሪ ክልል የሽብር ቡድኑ የጦር ቤዝ ወደሚገኝበት ተራራ በሚያቀኑበት ጊዜ መሆኑን የጠቀሰው የደህንነት መስሪያ ቤቱ ባለፈው ሰኔ ወር በተደረገ ዘመቻ ብቻ ሌሎች ኢትዮጵያውያንም የሽብር ቡድኑ ምልምል ሆነው መያዛቸውን አስታውሶ ከተያዙ ኢትዮጵያውያን ምርኮኞች መካከል የተወሰኑት ወደ ሳውዲ አረቢያ ለማቅናት ከሀገር የወጡና በሽብር ቡድኑ አይሲስ በኩል ተይዘው በግዳጅ የተመለመሉ መሆናቸው ተጠቁሟል። ከሰሞኑ በዚህ ቪዲዮ ቅጂ ከወጡት ወጣቶች መካከል አንዱ ወጣት የሆነው አማር ፋቲ የጅማ ከተማ ነዋሪ እንደነበር ጠቅሶ በጥቅምት ወር ስደት መጀመሩንና መንገዱም 8 ቀን ፈጅቶበት እንደነበር አስታውሶ ዳሽ እየተባለ በሚጠራው የሽብር ቡድን የሚንቀሳቀስበት አካባቢ ሲደርስ አራት የሽብር ቡድኑ ታጣቂዎች ተቀብለውት ወደ ሽብር ቡድኑ የእንግዳ ማረፊያ እንደወሰዱትና ምሽቱንም ስሙን እንዲቀይር በጠየቁት መሰረት የራሳቸውን ስም እንዳወጡለት ገልጾ በዚህም ደግሞ እስቲቅባል በተባለውና ከ40 በላይ የሚሆኑ እንግዶች በነበሩበት ክፍል ውስጥም እንዲቆይ መደረጉን ተናግሯል። ሌላኛው ኢትዮጵያዊ ወጣት ዩሱፍ በበኩሉም የሻሸመኔ ከተማ ነዋሪ እንደሆነ ገልጾ ከሀገር ለመውጣት ከሚወስዱት ሰዎች ጋር በመነጋገር መንገድ የጀመረ ቢሆንም ግለሰቦቹ ግን ዳሽ ወደ ተባለው የአይሲስ አካባቢ እንደወሰዱትና ስሙንም እንደቀየሩት ገልጾ በዚህም በወቅቱ ተገድጄ የገባው በመሆኑ ከሰዎቹ አምልጬ ፖሊስ በመፈለግ ለፖሊስ እጄን ልሰጥ ችያለሁ በማለት ገልጿል። ከሐረር እንደመጣ የተናገረው ሌላኛው ወጣት ያሲን ደግሞ በበኩሉ ወደ ሳውዲ አረቢያ እንወስድሃለን ካሉት ሰዎች ጋር ተስማምቶ በህገወጥ መንገድ ከሀገር መውጣቱንና ግለሰቦቹ ግን ዳሽ ወደ ተባለ ስፍራ ወስደው ለታጣቂዎች እንዳስረከቡት ጠቅሶ ስሙንም እንደቀየሩለትና ወደ አንድ ዋሻ አስገብተውት እንደነበረም አስታውሷል። ሌላኛውና ከምዕራብ አርሲ አርዴታ አካባቢ እንደመጣ የተናገረው ወጣት ኢሳም በበኩሉ ሳውዲ አረቢያ ለትምህርትና ለስራ ትሄዳላችሁ በሚል በህገወጥ መንገድ ለስደት በግለሰቦች አማካይነት ከሀገር መውጣቱንና ሰዎቹ ግን ዳሽ ወደ ተባለው በዚሁ ተመሳሳይ ስፍራ ወስደው ለሽብር ቡድኑ አሳልፈው እንደሰጡት ጠቅሶ አቡ ሳዳም የሚል ስም እንደሰጡትና እሱ ግን ባለመስማማቱ ጠፍቶ በመውጣት እጁን ለመንግስት ሊሰጥ እንደቻለ በዝርዝር ስለ ሁኔታው አስረድቷል። የፑንትላንድ መንግስትም ከሽብር ቡድኑ ጠፍተውና ተማርከው የተያዙ ኢትዮጵያውያንን ዝርዝር መረጃዎችም በደህንነት መስሪያ ቤቱ አማካይነት ይፋ ከማድረጉም ባለፈ በቀጣይ ኢትዮጵያውያኑ በሚመለከት ስለሚጠብቋቸው ሁኔታዎችም ዝርዝር ማብራሪያ ከመስጠት መቆጠቡ ተመልክቷል።
በሌላ ዜና የአሜሪካ ውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን የአፍሪካ ጉብኝታቸውን ጀመሩ። ሩሲያ ከዩክሬን ጋር ጦርነት መጀመሯን ተከትሎ በሩሲያ ላይ በርካታ ጫናዎችን ለመፍጠር በሚል ከወራት በፊት በተባበሩት መንግስታት ድርጅት በተጠራ ስብሰባ ላይ ኢትዮጵያን ጨምሮ አብዛኞቹ የአፍሪካ ሀገራት ድምፀ ታቅቦ ማድረጋቸውንና ለሩሲያ ውግንና ማሳየታቸው አሜሪካንን ጨምሮ ምዕራባውያንን በእጅጉ ማስቆጣቱ ይታወቃል። ከዚህ ጊዜ ጀምሮ በተለያዩ ጊዜያት የአሜሪካና የአውሮፓ ሀገራት ከፍተኛ ባለስልጣናት ወደ አፍሪካ በመጓዝ ጫና በማድረግ ላይ ናቸው። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ሩሲያን ከተቀረው ዓለም የመነጠል ስራውን ለማጠናከር የአፍሪካ ጉብኝታቸውን ጀምረዋል። ብሊንከን በትናንትናው ዕለት ደቡብ አፍሪካ የገቡ ሲሆን ጉብኝታቸውን እንደጀመሩ ተዘግቧል። ብሊንከን በትናንትናው ዕለት ደቡብ አፍሪካ መዲና ፕሪቶሪያ ከገቡ በኋላ ከሀገሪቱ ፕሬዚደንት ሲሪል ራማፎዛ ጋር ቆይታ እንዳደረጉ ተዘግቧል። ብሊንከን ከደቡብ አፍሪካ በተጨማሪ ሩዋንዳንና ዲሞክራቲክ ሪፐብሊክ ኮንጎን እንደሚጎበኙም ተጠብቋል። አንቶኒዮ ብሊንከን በአፍሪካ ቆይታቸው በምግብ ደህንነት፣ በአየር ንብረት ለውጥ እንዲሁም ንግድና ጤና ጉዳዮች ዙሪያ በአፍሪካ መሪዎች ጋር እንደሚመክሩ ከወዲሁ ተዘግቧል ሲል ሮይተርስ አስነብቧል። ውጭ ጉዳይ ሚኒስትሩ ከነዚህ ጉዳዮች በተጨማሪ በግጭት ውስጥ ያሉት ዲሞክራቲክ ኮንጎና ሩዋንዳ ግንኙነታቸው እንዲሻሻል እንደሚሰሩ የተገለጸ ሲሆን፣ እንዲሁም አንቶኒዮ ብሊንከን በኪጋሊ ቆይታቸው ደግሞ ከፕሬዝደንት ፖል ካጋሜ ጋር በስህተት ስለታሰሩት የሆቴል ሩዋንዳ ፊልም ሰሪ ፖል ሩሴሳባጊና ጉዳይም እንደሚወያዩ ይጠበቃል ተብሏል። የአንቶኒዮ ብሊንከን የአፍሪካ ጉብኝትን የሩሲያ አቻቸው ሰርጌይ ላቭሮቭ ሶስት የአፍሪካ ሀገራትን ጎብኝተው ከተመለሱ በኋላ መሆኑም የጉዟቸው ዓላማ የሩሲያን ተጽዕኖ ከአፍሪካ ለመነጠል ያለመ እንደሆነ ሌሎች ዘገባዎችም እየወጡ ይገኛሉ። አንቶኒዮ ብሊንከን የአሁኑ የአፍሪካ ጉብኝት ለሶስተኛ ጊዜ ሲሆን ባሳለፍነው ህዳር ላይ ናይጄሪያ፣ ሴኔጋልና ኬንያን ጎብኝተው መመለሳቸው ይታወቃል። አሜሪካ በአፍሪካ ያላት ተቀባይነት በእጅጉ እየወረደ የመጣ ሲሆን በተለይም ከቅርብ ጊዜ ወዲህ እየተደረጉ ያሉ ጥናቶች እንደሚያረጋግጡት ከሆነ የሩሲያና የቻይና መስፋፋትን ተከትሎ አፍሪካውያን ወደ ቻይናና ሩሲያ እየተሳቡ ስለመሆናቸው ያመላክታል። አሜሪካ የምትከተለው እርዳታን እንደ ማስፈራሪያና እንደ እጅ መጠምዘዣ የምትጠቀምበት ሂደትና አኳኋን በበርካታ የአፍሪካ ሀገራት እንደማይወደድ ከዚህ ቀደም በተደጋጋሚ ሲነገር እንደነበር የሚዘነጋ ጉዳይ አይደለም። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ተጨማሪ በርካታ አዳዲስ መረጃዎች ሲወጡ እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዛለሁ። የዛሬውን መረጃ እዚህ ላይ አጠናቀቅኩኝ። ከሰዓታት በኋላ በሌላ መረጃ እንገናኝ። በያለንበት የዓለም ዳር ቸር እንቆይ።